የሰው ልጅ ክቡር፣ ሰው መሆን ክቡር፣ ሰው ሞቷል ሰው ሊያድን ሰውን ሲያከብር፣ በደግነት በፍቅር በክብር ተጠርቶ በክብር ይሄዳል ሰው ሊኖር ሰው ሞቱ። የተሰጠኝ ሕይወት ዛሬ በነፃነት ሰው ተከፍሎበታል ከደምና ከአጥንት።
ሰላም ጤና ይስጥልን ክቡራን አድማጮቻችን፣ እንደምን ሰንብታችኋል? እንኳን ለአድዋ የድል ቀን በሰላም አደረሳችሁ። ይህ የእኛ የኢትዮጵያውያን ብቻ ዓመት በዓል የድል ቀናችን ዛሬ ኩራትን ከአባቶቻችን አልበገርም አልሸነፍም ባይነትን አልደፈርም ባይነትን ከአያት ከቅድመ አያቶቻችን የወረስን እኛ ክቡር ኢትዮጵያውያን፣ ክቡራን ወዳጆቼ፣ ዛሬ የአያት የቅድመ አያቶቻችንን የአባቶቻችንን ታሪክ የምናስታውስበት፣ ዛሬ በአንድ ጉድጓድ አጥንታቸውን ደማቸውን ከስክሰው በአንድ ጉድጓድ ተቀብረው አገር ያልተደፈረች ክብሯ ያልተነካ ክብር የሆነችን ኢትዮጵያን ያቆዩን አባቶች ዛሬ ኢትዮጵያውያን ሁሉ ኢትዮጵያንና ኢትዮጵያዊ አያት ቅድመ አያቶቻችንን ከፍ የምናደርግበት ቀን ነው። የድል ቀናችን ነው። ክቡራን አድማጮቻችን፣ ዛሬ አንድ ነገር አንዳንድ ስህተቶችንም ሳይ ነበረ ከአንዳንድ በሚዲያ ከሚያስተላልፉ ሰዎች የኛ የነፃነት ቀናችን ነው የሚል ነገር ሲሉ እሰማለሁ ከአንዳንድ ሰዎች። እኛ የነፃነት ቀን የለንም። የነፃነት ቀን ማለት አንድ ሀገር ወይም አንድ ሕዝብ በቅኝ ግዛት ሲገዛ ኖሮ ከዚያ ነፃ የወጣበት ቀን ሲሆን ያ የነፃነት ቀን ይባላል። እኛ ግን የድል ቀን ያለን እንጂ የነፃነት ቀን የለንም። ምክንያቱም እኛ ቅኝ ግዛት ስላልተገዛን ቅኝ ግዢ ሊመጣ ሊገዛን የመጣውን ቅድመ አያቶቻችን አባቶቻችን አልደፈር ባዮች አደባይተው መልሰው አገራቸውን ሳያስደፍሩ ስለቆዩ የድል በዓል ነው ያለን እንጂ የነፃነት ቀን የነፃነት በዓል የለንም። ያለን የድል ቀን ነው። ይችን ለማረም ነው፣ አንዳንድ ሰዎች ላይ ስህተት ስላየሁኝ ነው። ክቡራን አድማጮቻችን፣ ዛሬ አባቶቻችን ቅድመ አያቶቻችንን የምንዘክርበት፣ እናቶቻችንን የምንዘክርበት ይህንን በዓል ይህንን የድል ቀን ስንዘክር እንግዲህ የምናወሳቸው የምናስታውሳቸው ታሪካቸውን የምንዘክራቸው ቅድመ አያት አባቶቻችን አሉ። እነዚህንን ለመዘከር ዛሬ ታሪካቸውን እያነሳን እንጨዋወታለን። አንዳንድ ጨዋታዎችን እስኪ ወደ እናንተ እንደው ካነበብኳትም ካየሁት ወደ እናንተ ትንሽ ለማድረስ እሞክራለሁ። ክቡራን አድማጮቻችን፣ ነገሩ እንዲህ ነው። የአድዋ በዓል ገና 3 ወር 4 ወር የቀረው ሴቶች እቴጌ ጣይቱ በማስተባበር ለጦርነቱ የሚሆን ምግብ፣ መጠጥ፣ ጠጁ፣ ጠላው፣ ሰንጋው ምኑ እንዲዘጋጅ ያዘው ያ በርበሬው፣ ድቁሱ፣ ቅቤው ሁሉ ሲዘጋጅ የነበረው ገና 6 ወር ጦርነቱ 6 ወርና 4 ወር ሲቀረው፣ በተለይ በተለይ 3 ወር ሲቀረው ጀምሮ የታሪክ መዛግብት ያስረዳሉ። ምክንያቱም በደንብ ለጦሩ ለዚያ ሁሉ ጦር የሚሆን ድግስ እየተደገሰ እየተዘጋጀ ያ ሁሉ ተይዞ በአጋሰስ በበቅሎ ተጭኖ አብሮ ከጦረኛው ጋራ ያንን ይዘው እየዘመቱ ቀን ሲጓዙ ሲጓዙ ብለው ሲደክማቸው ድንኳን እየተከሉ እየቆዩ እያረፉ አድዋ ድረስ ዘምተው ከድፍን ኢትዮጵያ ከምስራቅ እስከ ሰሜን ከደቡብ እስከ ምዕራብ ተውጣተው ሄደው ጣሊያንን ሲያደባዩ ያደባዩ አያት ቅድመ አያቶቻችን ናቸው። ዛሬ እዚህ ላይ አፄ ምኒልክን እናወድሳቸዋለን። አፄ ምኒልክን የምናወድሳቸው ዛሬ ይሄ ጦርነት ድል እንዲደረግ ትልቁን ስትራቴጂ በመንደፍና በብልሃት በ system ይዘው ጣሊያንን የራሳቸው የእሳቸው ጦር እስከሚደራጅ ድረስና የተለያዩ የኋላ ቀርም ቢሆን ጥይቶችን ምኖችን እስከሚይዙ ድረስ በጣም በ system፣ በዲፕሎማሲ፣ በወረቀት በመጻጻፍ በበርካታ ዲፕሎማሲዎች ይዘው ቆይተው ጦራቸውን ወደዛው ወደ ግንባር በማስጠጋት ያ ነገር ሲሆን ድረስ በዲፕሎማሲ ይዘው ስለቆዩና ትልቅ ጀብድም ስለፈጸሙ ያንን ማድረግ በጣም ብልህና አስተዋይ መሪ ስለነበሩ እሳቸው እናወድሳለን። ተጎናቸውና ሀብተ ጊዮርጊስ ዲነግዴ ነበሩ። ዛሬ እነሱን ሁሉ እየዘከርን እንኖራለን። እነ ራስ ካሳ፣ እነ ራስ መኮንን፣ በርካቶች አርበኞች አሉ። ይሄ ሁሉ የየራሱን ጦር ነው ይዞ የዘመተው። ክቡራን አድማጮቻችን፣ በዚህ ላይ እቴጌ ጣይቱም 3000 ጦር የግሏ እንደነበራት፣ ጀግናይቱ የታጠቀችው 3000 ጦር ትመራ እንደነበረ ታሪክ መዛግብት ያስረዳል። ለድሉ እንደውም ዋና ዋና እንደውም እቴጌ ጣይቱ እንደነበረች እንዳ ኢየሱስ ቤተ ክርስቲያን ውስጥ መሽጎ ዙሪያውን ጠርሙስና እሾክ እንዲሁም ደግሞ የሚዋጋ ነገሩ ሁሉ ከስክሶ እዚያ ውስጥ ሆኖ ጦሩን የአፄ ምኒልክን ጦር እየገደለ እንትን ይል የነበረው፣ መሽጎ የነበረውን ውሃውን ያዙ፣ ምንጩን ያዙ፣ ታች ያዙ ብላ ይህን ብልሃት ነድፋ ምንጩ ሲያዝበት በውሃ ጥም አርሮ ይሞታል ለራሱ ብላ ምንጩ እንዲያዝ አድርጋ ይሄ ድል እንዲመጣ ከእንዳ ኢየሱስ እንዲወጣና እጅ እንዲሰጥ እንዲማረክ ያደረገች ጀግና እቴጌ ጣይቱን እናወድሳታለን። ጀግናችን ናት። በዚሁም ግን መጠቆም የሚያስፈልገው አዲስ አበባን የዛሬ 133 ዓመት፣ ወደ 134ኛ ዓመት እየሄድን ነው። አዲስ አበባን የቆረቆረች ጀግናይት ብልሂቱ እቴጌ ጣይቱ ነች። ግን አዲስ አበባ ላይ የእቴጌ ጣይቱ ሐውልት እንዳይቆም በመደረጉ እውነት እኛ ሰው ከገሌ ነገድ ከገሌ ነገድ፣ አባቶቻችን ነገድን አልቆጠሩም፣ ዘርን አልቆጠሩም። ሲዋጉ ለሀገራቸው ዳር ድንበር ሲቆሙ ዘር ቆጥረው አይደለም። አንተ ከዚህ ድንበር መጣህ፣ አንተ ከዚያ ጎሳ፣ ከዚያ ቋንቋ መጣ ብለው አይደለም። በአንድ ጉድጓድ የተቀበሩት አንድ ኢትዮጵያዊ ብለው አንድ ኢትዮጵያዊ ስለሆኑ ነው። እኛ ግን አጥንት ዘር እየቆጠርን ጀግኖቻችንን የገሌ ጀግና የገሌ ጀግና እያልን የኢትዮጵያ ጀግኖችን እያሳነስን እየቆራረጥን የሆነ ታፔላ እየለጠፍን ጀግኖቻችንን ዛሬ ሐውልት እየሰራን እንዳናከብራቸው እንዳናወድሳቸው እየሆን እቴጌ ጣይቱ በገነባችው በመሰረተችው ከተማ ሐውልት መነፈጓ በጣም ይሄ የሚያሳዝን ነው። በዚህም ዛሬ የድል ቀናችን ቀን ዛሬ መነገርም ስላለበት መጠቆምም ስላለበት፣ ይሄ ደግሞ የእኛ ነውራችን ስህተታችንም ስለሆነ መጠቆም ስላለበት ክቡራን አድማጮቻችን ይህንም ሳንጠቁም አናልፍም። ተወደዳችሁ አድማጮቻችን፣ ጦርነቱ ልውሰዳችሁ። ወደ ጦርነቱ ከሄዱ ያ ሁሉ ጦርነት በኋላ ቀር መሳሪያ በውጅግራ፣ በእናት አልቤን፣ ግልገል አልቤን፣ ጓንዴ፣ በልጅግ፣ ረጅም ምንሽር፣ አጭር ምንሽር የሚባል መሳሪያ በዚያን ዘመን አንድ ጥይት ተኩሶ ብቻ የሚቆም ነው። እንደውም ውጅግራ የሚባል መሳሪያ በደንብ አውቀዋለሁ። የቅድመ አያቴን አያቴ ወርሶት፣ ቅድመ አያቴ የተዋጋበትን ከጣሊያን ጋር አያቴ ወርሶት ያንን ውጅግራ አይቼዋለሁ። ጥይቱ ይህን የሚያክል አንድ ተኩሶ ነው፣ አንድ ጥይት ብቻ ነው የሚጎርስ፣ አንድ ጥይት ብቻ ነበር የሚተኩስ። አስታውሳለሁ። እሱን ውጅግራ ወያኔ ከመጣች በኋላ ነው መሳሪያ አለህ ብላ መታ አሁን ከእኔ አያት ላይ ስትወስደው ልጅ ሆኜ ትዝ ይለኛል። ወያኔ ስትወስድ ይቺ ሌባ። ክቡራን አድማጮቻችን፣ እኛ ዛሬ የድል ቀናችንን የምናከብረው አባቶቻችን ድል አድርገው አገር አቆይተው እምቢኘው አልገዛም ባይነታቸውን አገሬን አላስደፍርም ብለው ይህን ኩራት ይህንን ክብር ስላቆዩን ነው። እኛም ዛሬ እንደምታውቁት ይህንን በዓል ደመቅ ሞቅ እያደረግን እያከበርን እንገኛለን። ለዚህ ደግሞ ለዚህ አሁን ዘንድሮ በጣም በደመቀ ሁኔታ በአዲስ አበባ በመላው ዓለም ያሉ ኢትዮጵያውያኖች እያከበሩት ይገኛሉ። ለዚህ ደግሞ አስተዋጽኦ ያደረጉ ደግሞ አንዳንድ ኢትዮጵያውያን እንቁ የሆኑ ኢትዮጵያውያን አሉ። ይህ የድል ቀን እንደምታስታውሱት በፊት በፊት ብዙ አይከበርም ነበር። በፊት ስላችሁ አሁን ከ2 ከ3 ዓመት ከ4 ዓመት ወዲህ ነው በደንብ እየተከበረ የመጣው። ምክንያቱም ለዚህ አስተዋጽኦ እያደረጉ ያሉ ደግሞ መስዋዕትነት ከፍለው የአባቶቻቸውን ታሪክ መልሰው ከፍ እያደረጉ ያሉ ብርቅዬ ኢትዮጵያዊ ልጆች ስላሉ እነሱን ደግሞ በዚሁም ሳናመሰግናቸው አናልፍም። አንድ የማስታውሰው ከመጀመሪያው ጀምሮ ሲደክም የማስታውሰው አርቲስት ሚካኤል ሚሊዮን እስከነ ባለቤቱ ድረስ ዛሬ የአባቶቻችን ታሪክ ቀና እንዲል ሌት ተቀን ሲሰራ ከ5 ከ6 ከ7 ከ8 ዓመት ጀምሮ ስለማቀው ሚካኤል ሚሊዮን አክብሮቴ እንዲደርስህ አከብረሃለሁ፣ እናከብረሃለን። በጣም አንተ ከአድዋዎች ጀግና የማትተናነስ ጀግና፣ የአባቶችህን ታሪክ የማትረሳ የአባቶች ልጅ ነህና የኢትዮጵያ አምላክ አንተን ከፍ ያድርግህ። አንተንም ታሪክ ነገ ተነገ ወዲያ ይዘክርሃል። የሚታይ ስራ እየሰራህ ነውና በጣም እናመሰግናለን አርቲስት ሚካኤል ሚሊዮን ከነባለቤትህ።
አድዋ ለሰው ልጆች ትልቅ ውለታ የዋለ፣ ኢትዮጵያ ሀገራችን ለዓለም ለሰው ልጆች ሁሉ የሚጠቅም አንድ አበርክቶ ካበረከተችበት አንደኛና ዋነኛ ነገር ነው።
የነጻነት የፍትህ ቀን ነው። የሰው ልጅ የሰውነት ማዕረጉ የተመለሰለት ወቅት ነውና አድዋ የሰውነት ማህተም።
እንዲሁም በርካታ ኢትዮጵያውያን ሌሎች አላችሁ። ይህን ሰው ብዙ ጊዜ ስለተከታተልኩት በደንብ አድርጌ እውነታውን ስለማቅ ብዬ ነው ይህንን የጠቀስኩት። ብዙዎቻችሁ ትኖራላችሁ። ይህ ታሪክን እያወጣን ታሪክን እያነሳን በደንብ መዘከር አባቶቻችንን ያስፈልጋል። እኛም ደግሞ የሚዘክር ታሪክ ደግሞ ወደፊት ለልጆቻችን የሚዘክሩት ታሪክ ደግሞ አስቀምጠን ለማለፍ ኢትዮጵያን በጎጣጎጥ ከመከፋፈል አንተ ከዚያ ነገድ አንተ ከዚያ ነገድ ከመባባል ወጥተን እኛ አንድ ኢትዮጵያ ልጆች ሆነን ኢትዮጵያውያንን አባቶቻችን እንዳቆዩን ሁሉ አገራችን ኢትዮጵያውያን ለተተኪው ትውልድ የምናስተላልፍ መሆን እንዳለብን ሁላችንም ከጥቅማ ጥቅም ከማይሆን ክብራችንን ሄደን የማይሆን ጥቅም ከምናገኝ እንደ አባቶቻችን ተከብረን ክብር ያላት ሀገር ለልጆቻችን እንድናስተላልፍ በአክብሮት ሁላችሁንም እጠይቃለሁ። ይህ መንፈስ በሁላችንም ላይ ደግሞ ሊያድር ይገባል። እኛ ለየት የሚያደርገን ኢትዮጵያውያኖች ነን። እንደሌለው ዝም ብሎ እንዲህ ቀኝ ሲገዛ አጎንብስ ና ሂድሽ ይህን ቆፍር እንዲህ ሲባል እንደኖረው አይደለም። አገራችን በክብር ያኖሩ አባቶች ያሉን፣ አገራችን በክብር የኖረች ሀገር፣ የተከበረች ሀገር የተረከብንንን ይችን በክብር ለልጆቻችን እንድናስተላልፍ የውስጥ ልዩነታችንን ማስወገድ አለብን። አሁን በእኛ ዘመን ደግሞ ሌላ ደግሞ እንደ አድዋ አይነት ጦርነት እየገጠመን ነው። ከማን ጋር? ከግብፅ ጋር። ግብፅ በአሜሪካ ታዝላ አሁን የኛ ማህፀን ከኛ ማህፀን የወጣውን አባይን እኛ እንዳንጠቀም ለእኛ እሷ አዛዥ ሆና እሷ ፈቃጅ ሆና አባይን እንዳንጠቀም ልትከለክል እየዳዳት ነው ያለችው። ይችን ግብፅን ለማደባየት፣ ይቺ በአሜሪካ ታዝላ እየመጣች ያለ ለማደባየት ሁሉም ኢትዮጵያዊ መነሳት አለበት። ኢትዮጵያዊ ልብህን ለባንድነት በፍጹም በፍጹም መደራደሪያ እንዳታደርገው። አይዞህ በለው የአሁኑን መሪ። ድሮ አፄ ምኒልክ ጀግና የተባሉት ከኋላ ያለው ሕዝባቸው ጀግና ስለነበረና ድንበር ተደፈረ ብሎ ሆ ብሎ ስለተከተላቸው ነው። ዛሬም ዶክተር አብይ ታሪክ ጽፈው እንዲያልፉ፣ እሳቸውም ሄደው ያልሆነ ፊርማ እንዳይፈርሙ፣ ህዝቡም ደግሞ ሆ ብሎ ተሳቸው ጎን ተሰልፎ እንደ አፄ ምኒልክ ጀግና መሪ እንዲሆኑ፣ እሳቸውም ለታሪክ የቆሙ፣ ለሀገር ለኢትዮጵያ አንድነት የቆሙ እንዲሆኑ በዚሁ ለእሳቸው መልእክት ማስተላለፍ እንወዳለን። ክቡራን አድማጮቻችን፣ ከድሉ በኋላ አፄ ምኒልክና ሀብተ ጊዮርጊስ ዲነግዴ ተኮራርፈው ነበረ። ሀብተ ጊዮርጊስ ዲነግዴ አኩርፈው ያኮረፉት ምንድን ነው? አንድ ወታደር ከጦር ሜዳ የተመለሰ ወታደር አንድ ከባድ ጥፋት ያጠፋና ያ ወታደር ይቀጣ ተብሎ አፄ ምኒልክ ችሎት ይቀርባል። አፄ ምኒልክ ችሎት ቀረበና ምን ይቀጣ ሲባል 40 ይገረፍ ይባላል እና ከዛ እስኪ በዚህ አስተያየት እንደው አፄ ሀብተ ጊዮርጊስ ዲነግዴ ምን ትላለህ በዚህ? ይህ ወታደር ምን ይቀጣ? እንግዲህ ጥፋት ከባድ ጥፋት አጥፍቷልና ምን ይቀጣ ይሉታል። አፄ ምኒልክ ናቸው የሚጠይቋት። ክቡርነቶ ይህ ጀግና ወታደር ነው። አድዋ ዘምቶ ድል አድርጎ የተመለሰ ጀግና ወታደር ነው። ይህ ወታደር ሊቀጣ አይገባውም፣ ነፃ ሊለቀቅ ይገባዋል ብሎ ለአፄ ምኒልክ ይነግራቸዋል። ሀብተ ጊዮርጊስ አንተ በወሰንከው ተስማምቻለሁ፣ ነፃ ይሂድ ይሄ ወታደር ነፃ ይሂድ ይሉና ነፃ ይለቁታል። ከዛም በኋላ ሀብተ ጊዮርጊስ ዲነግዴ ወደ ጉራጌ ሀገር ለስራ ይሄዳል። በዚያ በሄደበት ይህን ወታደር አምጥተው አፄ ምኒልክ ይግረፉት፣ የእሳቸው አሽከሮች ይግረፉት፣ ይሄ ወታደር ተገረፈ የሚባልን ሀብተ ጊዮርጊስ ዲነግዴ ወደ ጉራጌ ሀገር እንዳለ ይሰማል። ከዛ ከስራ ሲመለስ ከጉራጌ ሀገር ሲመለስ አፄ ምኒልክን መጣሁም አላላቸው ምንም አላላቸው። ወደ ቤት ይሄድና ሀብተ ጊዮርጊስ አካባቢ ድልድይ አካባቢ ነበር ቤታቸው። እዚያ ሄደው ቤታቸው ያኮርፈው ይቀመጣሉ። ሳምንት ሙሉ ቢጠብቁ ቢጠብቁ አፄ ምኒልክ አይመጣም። ወደ አፄ ምኒልክ እና መጣሁም አይላቸው። ማኩረፉ ይገባቸውና አንድ ቀን ጠዋት በሉ በቅሎ ጫኑ ይሉና በቅሎ አስጭነው የአሽከሮቻቸውን ወታደሮችን አስከትለው ጋሻ ጃግሬ አስከትለው ይሄዳሉ። የት ይሄዳሉ? ሀብተ ጊዮርጊስ ዲነግዴ ቤት ሲሄዱ ያስጠሩና ሀብተ ጊዮርጊስ ተነሱ፣ አፄ ምኒልክ መጥተዋል ይባላሉ። ተነስተው ሲወጡ አፄ ምኒልክ መጥተው አንድ ከወደ ወላይታ የመጣ አሽከር ነበራቸው፣ የሚወዱት አሽከር ድንጋይ አሸክመውት ነበር እሱ። ከዛ ድንጋዩን ተሸክመው ከበር ሲወጡ ሀብተ ጊዮርጊስ ዲነግዴ ድንጋዩን ትከሻቸው ላይ አድርገው ሀብተ ጊዮርጊስ ዲነግዴ እግር ስር አፄ ምኒልክ ይወድቃሉ። ማረኝ፣ ይቅር በለኝ ጌታዬ ሀብተ ጊዮርጊስ፣ አንተ በእኔ ጨክነህ አይደለም የምትቀረው፣ እተኔም እንትን ያለው አሞህም አይደለም አኩርፈኝ ነው፣ አጥፍቼ ይሆናል፣ ለጥፋቴ ይቅር በለኝ ምናምን። ገና ጥፋታቸው ምን እንደሆነ ሀብተ ጊዮርጊስ ያኮረፈበት ምን እንደሆነ አላወቁትም። ይቅር በለኝ ድንጋዩን አንሳልኝ። ሀብተ ጊዮርጊስ በጣም ይደነግጥና ድንጋዩን አንስቶ ይቅር ብያታለሁ ምናምን ተብሎ እንደገና ገብተው ቤት ሀብተ ጊዮርጊስ ቤት ቁርስ ምሳ ተብሎ ይቅር ተባብለው ያ ወደ ስራውም ሀብተ ጊዮርጊስ ዲነግዴ ሄደ የሚል አንድ መዛግብት አንብቤያለሁ። አያችሁ እንግዲህ እስከ ዘውዳቸው ድረስ አፄ ምኒልክ ለይቅርታ ሄደው አንድ የጦር ባለሟላቸው አንድ ጀግናቸውን ሄደው ይቅርታ ለመጠየቅ ዘውዴን ክብሬን እኔ ምኒልክ አላሉም። ለይቅርታ ሄደው ሀብተ ጊዮርጊስ ዲነግዴ እግር ስር ወድቀዋል። እኛም ኢትዮጵያውያን አሁን በዚህ ዘመን ያለነው በአንዱ ሲያጠፋ አንዱ ሄዶ ታላቁም ቢሆን ሄዶ ይቅርታ እየጠየቀ ይቅርታ እየተጠያየቅን ችግሮቻችንን በይቅርታ እየፈታን ሀገራችንን ኢትዮጵያን ወደፊት እንድናራምዳት ስንል እኔ እጠይቃችኋለሁ። ክቡራን አድማጮቼ፣ ዛሬ ትላልቅ አባቶችን የምናዳምጥ፣ ሀገር የምናስታውል፣ ሀገራችን ብለን ሀገራችንን ከልባችን ከውሸት ሳይሆን ከልባችን የምንወድ፣ የሌሎች ኢትዮጵያውያን ችግር የእኛ ችግር ነው ብለን ችግር የምንረዳ ኢትዮጵያዊዎች እንድንሆን በዚሁ መልእክታችንን እናስተላልፋለን። ዛሬ ጀግንነት የተሰራበት ታሪክ ገድል የኢትዮጵያ ገድል የተጻፈበት ቀን የድል ቀናችን ነው። ክቡራን አድማጮቻችን ይህን ያህል ከተባባልን ሞቅ ደመቅ እያደረግነው እንቀጥላለን። በኋላ እንመለሳለን። አሁን እዚህ ጋር እንገታለን። እንኳን ለአድዋ የድል ቀን በሰላም አደረሳችሁ። እናንተም እንደ አባቶቻችሁ እኛም እንደ አባቶቻችን ጀግና ወኔያሞች ታሪክ ጽፈን ታሪክ ሰርተን የምናልፍ የኢትዮጵያ ልጆች እንድንሆን እግዚአብሔር ይርዳን። እግዚአብሔር አምላክ የኢትዮጵያ ሀገራችንን እንዲሁም ሕዝቧን ይባርክ። ክቡራን አድማጮቼ ስለነበረን ቆይታ አመሰግናችኋለሁ። እርስ በርሳችን እንዋደድ እንፋቀር እላለሁ። ሰላም ለኢትዮጵያውያን እንዲሁም ለዓለም ሁሉ ይሁን። ጤና ይስጥልኝ። ሰላም ሆኖልን መልካም የድል ቀን ይሆንልን።
ስንት ወገን ወደቀ በነፃነት ምድር። ትናገር አድዋ፣ ትናገር ትመስክር፣ ትናገር አድዋ፣ ትናገር ሀገሬ እንዴት እንደቆምኩኝ ከፊታችሁ ዛሬ በኩራት በክብር በደስታ በፍቅር በድል እኖራለሁ ያው በቀን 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 በቀን። ደሞ መከራውን ያን ሁሉ ሰቀቀን። አድዋ ዛሬ ናት፣ አድዋ ትላንት፣ መቼ ተነሱና የወዳደቁት። ምስጋና ለነሱ ለአድዋ ጀግኖች፣ ለዛሬ ነፃነት ላበቁኝ ወገኖች። የጥቁር ደም አምባ አድዋ አፍሪካ እምዬ ኢትዮጵያ። ተናገሪ ተናገሪ የድል ታሪክሽን አውሪ። ተናገሪ።